China, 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 China.
So we will bring back our supply chain, the supply chain, but we're going to bring them back from China and other foreign countries, ending costly supply chain disruptions, and they are really bad. They're as bad now as they were, but we get used to it. We're living like a third world country. Who thought? As we reduce burdens on domestic manufacturers, American workers will make our critical goods better and cheaper right here in the USA and right here in the Commonwealth of Pennsylvania. And I will, with David, revoke China's most favored nations trade status. You know, they have a huge advantage because they are a growing nation. Well, we're a growing nation too.
You go over to China, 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 China. You take China.
China.
China. And all of these countries in Asia and all over the world, including the European Union, by the way, which is one of the most egregious. They don't take our cars, they don't take our farm product, and we have a $300 billion trade deficit with them. And they're going to have to pay a price now because we've been supporting them for a long time and it's no longer sustainable. So I'm a tariff president.
China.
I'm not.
I go to China. China, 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 China.
ሰላም ጤና ይስጥልኝ ወደ ሬድ ላይን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። ለዛሬ የተለያዩ ሁለት ጉዳዮችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እንግዲህ በመግቢያ ቪዲዮ ትንሽ ዘና እንዳላችሁ ተስፋ አደርጋለሁ። እንግዲህ ዛሬ ላነሳላችሁ የፈለኩት ጉዳይ ትራምፕን 47ኛ የአሜሪካ ፕሬዚዳንት መሆን ተከትሎ እንግዲህ ከቻይና ጋር በፊት የነበረው የ economic warfare or ደግሞ ይሄ የንግድ ጦርነቱ የበላይነትን ለመያዝ የሚደረገው ግብግብን በተወሰነ መልኩ እናያለን እና ኢትዮጵያና አፍሪካ ላይ እንዲሁም ደግሞ ኢትዮጵያ ላይ ምን አይነት effect ሊኖረው ይችላል፣ እንዴትስ መቋቋም እንችላለን የሚሉትን የተወሰኑ ነገሮችን ለማየት ያህል ነው። እንግዲህ ወደ ዋናው ጉዳያችን ከመግባታችን በፊት እንግዲህ የሶማሌላንድ የፕሬዝዳንታዊ ምርጫ ተካሂዶ ነበር። እንዲሁም በዚህ ምርጫ እንግዲህ የዋዲኒ ፓርቲ መሪ የነበሩት አብዱላሂ መሐመድ አብዱላሂ ወይም ኢሮ የሚባሉት ማሸነፋቸውን የሶማሌላንድ የምርጫ ኮሚሽን እንግዲህ ሐሙስ ዕለት ባወጣው መግለጫ አሳውቋል። እና እንግዲህ በሰፊ ልዩነት ነው ማሸነፍ የቻሉት እሳቸው። አብዱላሂ በ63.92% አጠቃላይ voting percentage በማምጣት አሸንፈዋል። ኩልሚያ ፓርቲን ወክለው የነበሩት ሙሴ ባሂ የአሁኑ ፕሬዚዳንት እንግዲህ 34.92% በማምጣት ነው ሁለተኛ ደረጃን ያገኙት። በባለፈው ቪዲዮ እንግዲህ ስለ ሶማሌላንድ ምርጫና የሶማሌላንድን የሀገር እውቅና መስጠት በተመለከተ ስናወራ እንግዲህ ኢትዮጵያ ነበረች ቅድሚያ የመጣችው። ምክንያቱም ምርጫውን በሰላም ማጠናቀቃቸውን ተከትሎ መግለጫ በመስጠቷ እና እንዲሁም ደግሞ የተለያዩ የአውሮፓ እና የአሜሪካ የአምባሳደሮች በምርጫው ለመታዘብ እንደሞከሩ እና ግን ከዳር ዳር ሆነው የኢትዮጵያን የሶማሌላንድን እውቅና መስጠት ይጠባበቁ ነበር ብዬ ነበር። እና በባለፈው እንግዲህ በምርጫው ሰሞን አካባቢ ትልቁን ተሳትፎ ሲያደርጉ የነበሩት እንግዲህ የአውሮፓ ሀገሮች ናቸው። እንግዲህ አሁን ደግሞ ውጤቱ መታወቁን ተከትሎ በሶማሊያ የአሜሪካ ኤምባሲ እንኳን ደስ ያላችሁ የሚመስል መግለጫ አውጥቷል። እና ይሄ እንግዲህ ለመጀመሪያ ጊዜ ነው ያደረገው። መጀመሪያ ላይ የአሜሪካ ኤምባሲ ብዙም ተሳትፎ አልነበረውም ማለት ነው። እንግዲህ ይሄ የሚያሳያችሁ ሰዎቹ almost acknowledge ለማድረግ ዳርዳር እያሉ እንደሆነ ነው የሚያሳያችሁ። ነገር ግን still now ኢትዮጵያ ነች መቅደም ያለባት አይነት እሳቤ እንዳለ ይገባኛል። እና ምክንያቱም የመጀመሪያው ምክንያት ከሶማሊያ ጋር ያላቸውን የጥቅም ግንኙነት ላለማጣት የሚለው እንዳለ ሆኖ፣ ሁለተኛው ምክንያታቸው ግን ከሶማሌላንድን recognize ካደረጉ እነሱ በራሳቸው Pandora box የሚሉትን ለምሳሌ በተለያዩ ጊዜያት የያዟቸው ግዛቶች ነገር ግን still now በጠባቂነት የሚያስተዳድሯቸው የተለያዩ ቦታዎች አሉ እና የእነዚህ ቦታዎች የአገር እንሁን ጥያቄ መምጣቱ አይቀርም እና ያንንም ለመከላከል or ደግሞ ለዛ ቦታ ላለመስጠት ይመስለኛል ማለት ነው። ለምሳሌ አሜሪካ ጋር ብንመጣ ወደ አምስት ቦታዎች አሉ። ሀዋይ አንዱ ነው። ከዛ ፖርቶሪኮን ታገኛላችሁ፣ ጉማን ታገኛላችሁ፣ አሜሪካን ሳሞዋ አለ፣ እንዲሁም US Virgin Island አለ። በተቃራኒው በእንግሊዝ በኩልም ደግሞ ስትመጡ ስኮትላንድ፣ ዌልስ፣ ኖርዘርን አይስላንድ፣ ጊብራልተር፣ ፎክላንድ Island እንዲሁም ሳይመን Island፣ ቤርሙዳ እና British Virgin Island እንግዲህ የተወሰኑት ናቸው ብዬ አስባለሁ። እና እነዚህ recognize ላለማድረግ የሚሆን ይመስለኛል። ስለዚህ በምንም ታምር ቀዳሚ ሆነው መገኘት የሚፈልጉም አይመስለኝም። ግን ከኢትዮጵያ ተከትለው ግን already ራሳቸውን ኢትዮጵያን አስታከው ግን በጀርባ መግባታቸው የሚቀር አይመስለኝም። እንግዲህ በሶማሊላንድ ምርጫ ሌላው የተለየ ነገር ያየሁት ምናልባት ለእኛ ትኩረት ብንሰጠውና ብንማርበት ያስፈልጋል ብዬ ያሰብኩት እንግዲህ ሶስቱም ፓርቲዎች በ ideology፣ በሀሳብ የተለያዩ ናቸው። እንግዲህ ምርጫ ሲኖር የተለያዩ ፓርቲዎች ናቸው የሚኖሩት እና ግብግቡ እንዳለ ሆኖ የተለያዩ የሚያቃርኗቸው ነገሮች አሉ። ነገር ግን በአንድ ነገር ሶስቱም ፓርቲዎች ይስማማሉ። በሀገራቸው ጥቅም ዙሪያ፣ የ national sovereignty ዙሪያ ሶስቱም ሀገሮች ይስማማሉ። ምክንያት ለምሳሌ በኢትዮጵያ እና በሶማሌላንድ የተደረገውን ስምምነት ሶስቱም ፓርቲዎች፣ ሶስቱም መሪዎች እኩል አይነት ወይ ደግሞ አንድ አይነት አቋም ነው ያላቸው ማለት ነው። ስለዚህ በሀገር ጉዳይ፣ ትልቁን የሀገር ጉዳይ በማስቀደም ደረጃ ሶስቱም ተመሳሳይ አቋም አላቸው ማለት ነው። እኛ ሀገር ግን ስትመጡ ፓርቲ ተቃዋሚ or ደግሞ ተቃዋሚ የምትሏቸው ሰዎች የሀገርንም ጥቅም አሳልፈው እስከ መስጠት ሊደርሱ የሚችሉበት አጋጣሚ ያየናቸው ናቸው፣ የምንታዘባቸው ነገሮች ስለሆኑ ይሄ እንግዲህ ትንሿ ሶማሌላንድ፣ ሀገር ያልሆነችው ሶማሌላንድ በዚህ ከኛ ምን ያህል የተሻለና የበለጠ እውቀት እንዳላቸው ማሳያ ነው እና ይህንን ብንማርበት ለማለት ነው። እንግዲህ ወደ ሁለተኛው ጉዳያችን ስንገባ እንግዲህ ሐሙስ ዕለት ህዳር 5 የቻይናው ፕሬዚዳንት ዢ ወደ ፔሩ ሄደው ነበር። Asian Pacific Economic Cooperation Summit ላይ ለመገኘት ሄደው ነበር። እንዲሁም እግረ መንገዳቸውን አንድ ትልቅ port አስመርቀዋል። ይሄ port እንግዲህ ቻንሲ port ይባላል። እንግዲህ በአጠቃላይ 4.5 በ1.3 ቢሊዮን ዶላር የተሰራ ነው። ሙሉ እንግዲህ cost ኡን የሸፈነችው ቻይና ነች። እንዲሁም ይሄ port ከተጠናቀቀ በኋላ ስራ ሲጀምር ወደ 4.5 ቢሊዮን በአመት ገቢ ያስገኛል ተብሎ ነው የሚታሰበው። እንግዲህ ይሄ port ሌላው ጠቃሚው ነገር በቻይና እና በደቡብ አሜሪካ አገሮች መካከል ቀጥተኛ የሆነ የወደብ ግንኙነት እንዲኖር ያደርጋል። እንግዲህ ይህን port አስመልክቶ የቻይናው ፕሬዚዳንት ዢ Belt and Road Initiative አንዱ አካል ነው ብለው ነው እንግዲህ ይህንን የገለጹት። ያ ማለት የቻይናን የሎጂስቲክ or ደግሞ ይሄ maritime መዳረሻዎችን የማስፋት ዓላማ ያለው ነው። እንግዲህ ቻይና እንግዲህ ይህንን port or ደግሞ ይህንን ወደብ ልትሰራ የቻለችባቸው ሁለት የተወሰኑ ምክንያቶች ይኖራሉ ብዬ አስባለሁ። የመጀመሪያው ምክንያት ይሄ port ከመሰራቱ በፊት ለምሳሌ ቀጥታ ከደቡብ አሜሪካ ወደ ቻይና ቀጥታ የሚያገናኝ route የለም። ምናልባት ከብዙዎቹ በሜክሲኮ or ደግሞ አሜሪካን አድርገው ካሊፎርኒያን መንካት ይኖርባቸዋል። ይሄ ማለት የ10 ቀን የወደብ delay ን or ደግሞ መዘግየትን ያስቀራል ተብሎ ነው የሚታሰበው ማለት ነው። ምክንያቱም ከፔሩ የሚነሱ ከሆነ ካሊፎርኒያ አርፈው ካሊፎርኒያ የሚያራግፉትን አግኝተው ከዛ በኋላ ነው እንግዲህ ወደ ኤዥያ or ደግሞ ወደ ቻይና የሚሄዱት ማለት ነው። ሌላ ካርጎ ይዘው ማለት ነው። እንግዲህ ይሄ ቀጥታ ግንኙነት እንዲኖራቸው ያደርጋቸዋል። ሁለተኛው ደግሞ የአሜሪካ እንግዲህ ከዚህ የምታገኘው lose እንዳለ ሆኖ ይህንን ወደብ በቻይና ሙሉ ለሙሉ በቻይና ወጪ መሰራቱን የተሰራ ስለሆነ እንግዲህ ቻይና በአንድም በሌላም ቀጥተኛ or ደግሞ ይሄ ምንድነው influence የማሳደር ተጽዕኖ ሊኖራት እንደሚችል ይገመታል። እንግዲህ ይሄ ወደብ ለቻይና እጅግ በጣም አስፈላጊነቱን የምታዩት እንግዲህ ለምሳሌ ያህል ለመጥቀስ ያህል ቻይና በዓለማችን ትልቁን የ silver ማዕድንን ከሚያስመጡት or ደግሞ import ከሚያደርጉ ሀገሮች መካከል ቀዳሚውን ትገኛለች እና ይሄም እንግዲህ በ silver አማካኝነት የተለያዩ ኢንዱስትሪዎችን የምታንቀሳቅስበት ነው። ለምሳሌ እነዚህ solar panel ኦችን፣ electronics vehicle፣ batteries፣ የተለያዩ ኢንዱስትሪ ምርቶቿን፣ silver ነክ የሆኑ ኢንዱስትሪ ምርቶቿን ስለምትሰራ እጅግ በጣም ብዙ ፍጆታ ያለው ሜትሪክ ቶን በአመት ታስመጣለች። እና እንግዲህ በተቃራኒው ፔሩን ደግሞ ካያችሁ እንግዲህ በዓለማችን የ silver ማዕድንን ኤክስፖርት ከሚያደርጉ ትልልቅ ሀገራት ወይ ደግሞ ግንባር ቀደም ሀገራት መካከል አንዷ ነች ማለት ነው። የመጀመሪያው ራሷ ቻይና ኤክስፖርት ታደርጋለች by the way። ሁለተኛው ሜክሲኮ ነች። ሶስተኛ ላይ የምታገኙት ፔሩን ነው። እንግዲህ ፔሩ በአጠቃላይ ወደ 5000 ሜትሪክ፣ ከ4000 እስከ 5000 ሜትሪክ ቶን የሚሆን silver ን በአመት ኤክስፖርት ታደርጋለች ማለት ነው። ስለዚህ ይሄ silver ከዚህ በፊት የሚሄደው በአሜሪካ ገብቶ ከአሜሪካ በኋላ በአሜሪካ ወይ ደግሞ ካሊፎርኒያ ሄደው ከካሊፎርኒያ ነበር የሚሄድ የሚያልፈው ማለት ነው። ስለዚህ አሁን direct route ይኖረዋል። በሁለተኛነት ደግሞ ቀጥታ route መኖሩ የአሜሪካ ይሄንን control ማድረግ እንዳትችል ያረጋታል ማለት ነው። እንግዲህ ይህን ተከትሎ እሁድ ዕለት ህዳር 8 ይመስለኛል በ APEC summit ጎን ለጎን የቻይናው ፕሬዚዳንት ዢ እና የአሜሪካው ፕሬዚዳንት ጆ ባይደን ተገናኝተው ነበር። እንግዲህ ዢ በዚህ ንግግራቸው ወቅት አራት ቀይ መስመሮች ናቸው፣ የቻይና ቀይ መስመሮች ናቸው ያሏቸውን አራት ነጥቦችን አንስተዋል። ይህም የታይዋን ጉዳይ ነው። እንዲሁም የ human rights and democracy፣ ሶስተኛ ደግሞ የቻይና system እና path ሲሆን አራተኛነት ደግሞ የቻይና የመበልጸግ መብት የሚሉትን አራት ነጥቦች አንስተዋል። እና እንግዲህ ንግግራቸውን ካዳመጣችሁ more ወደ ጆ ባይደንን የሚመለከት ሳይሆን more ቀጣዩ የአሜሪካ ፕሬዚዳንት ሆነው የሚመረጡትን ዶናልድ ትራምፕን የሚመለከት አይነት ነገር ነው የሚመስለው። ምክንያቱም ከ2018 እሱ ከስልጣን ምክንያቱም ከዚህ በፊት በቻይና እና በትራምፕ በዢ መካከል የ economic ግብግብ እንደነበረ ታስታውሳላችሁ። እና ለሱ ቻይናዎቹ በተቻለ መጠን የተዘጋጁ ነው የሚመስለው። እና እንግዲህ ዲሞክራቶቹ ጋር ደግሞ አይታችሁ ከሆነ አሁን ላይ ትኩረታቸው ከራሻ ጋር ያለውን ነገር ማበላሸት ላይ ነው የሚሆነው። ምክንያቱም ዶናልድ ትራምፕ በተቃራኒው ከራሻ ጋር ያለውን ነገር በሰላም መፍታት ይፈልጋል። ስለዚህ እሱ ላይ እሱ ከመምጣቱ ዶናልድ ትራምፕ ከመምጣቱ በፊት ሰላም ዶናልድ ትራምፕ ከመምጣቱ በፊት ነገሮችን ማበላሸት ሲሆን፣ በሌላ በኩል በተቃራኒው ከቻይና ጋር ያለውን ነገር ግን ዶናልድ ትራምፕ ራሱ ያንን ነገር ስለሚፈልገው እሱን ነገር ዲሞክራቶቹ አልነኩትም ማለት አልነኩትም። ስለዚህ ቀጣይ ወደ በሁለቱ መካከል በዢና በትራምፕ መካከል የሚኖር የ economic ግብግብ ሊኖር እንደሚችል በቀላሉ ማስተዋል ይቻላል። በአሜሪካና በቻይና ከትራምፕ መመረጥ ጋር ተያይዞ በሁለቱ ሀገራት ሊኖር የሚችለውን የ economic ግብግብ በተወሰኑ ቁጥሮችን ደገፍ አድርገን ለማየት ያህል እንሞክራለን። እና እንግዲህ ዋነኛው or ደግሞ የመጀመሪያው በሁለቱ መካከል ያለው የ trade balance ነው። እንደሚታወቀው እጅግ በጣም ትልቅ የሆነ deficiency አሜሪካ ላይ አለ። የ382 ቢሊዮን annually deficiency ነው ያለው። ምክንያቱም አሜሪካ ወደ ቻይና ኤክስፖርት የምታደርገው እና ቻይና ወደ አሜሪካ ኤክስፖርት የምታደርገው እጅግ በጣም gap ኡ የሰፋ ነው ማለት ነው። ምክንያቱም የአሜሪካ እንግዲህ ወደ ቻይና ወደ 166 ቢሊዮን የሚጠጉ ቁሳቁሶችን በአመት ኤክስፖርት ስታደርግ፣ ቻይና በተቃራኒው ደግሞ ወደ 568 ቢሊዮን ዶላር የሚጠጉ ቁሳቁሶችን ወደ ቻይና ኤክስፖርት ወደ አሜሪካ ኤክስፖርት ታደርጋለች ማለት ነው። ስለዚህ የትራምፕ ዋናው ዓላማ የሚመስለኝ ይህንን trade deficiency ማጥበብና እኩል ተቀናቃኝ ከነሱ ተቋማት ወይ ደግሞ ከነሱ manufacturing industry ጋር ተቀናቃኝ የመሆን ፍላጎት ነው የሚሆነው ማለት ነው። ሌላው እና በሁለተኛነት ደግሞ የምታዩት ታሪፍና trade war ነው። በሁለቱ አሁን ትራምፕ መመረጡን ተከትሎ በሁለቱ ሀገራት መካከል ሊኖር የሚችለውን የኢኮኖሚ ጦርነት ስናስብ፣ እንዲሁም ደግሞ በምርጫ ቅስቀሳቸው ወቅት ወደ 60% የሚጠጋ ያህል ታሪፍ በቻይና ምርቶች እና በሌሎች አገሮች ምርቶች ላይ ጥላለሁ ማለታቸውን ትራምፕ ተከትሎ፣ እንግዲህ በ2008 በእኛ በኢትዮጵያ አቆጣጠር በ2008 ጀምሮ እንግዲህ የነበረውን የትራምፕን ትርክት ወይም ደግሞ ቻይና የአሜሪካ የሆኑ የአእምሮ ንብረት ከቻይና እየሰረቀች ነው ሲሉ በማለት ሲወነጅሉ ነበረ። እና ከዛ በኋላ እንግዲህ ከሰኔ 2010 እስከ ሰኔ 2011 ድረስ በቻይና ምርቶች ላይ ከ550 ቢሊዮን ዶላር በላይ ቀረጥ ጥለው ነበረ። እንዲህ ቻይና ደግሞ በአጸፋው ወደ 185 ቢሊዮን ዶላር የሚያክሉ በላይ የሆኑ ቀረጥ በአሜሪካ ምርቶች ላይ ጥላለች። እንግዲህ ጆ ባይደንም ቢሆኑ የትራምፕ ጥሏቸው የሄዱ የነበሩትን እነዚህን ታሪፎች አልቀንሷቸውም፣ or ደግሞ reverse አላደርጓቸውም፣ በዛው ነው የቀጠለው እና ማለት ነው። እንግዲህ ከዚህ ጋር ተያይዞ ቻይና ከዛ ከዶናልድ ትራምፕ ታሪፍ ጋር በተገናኘ ያላትን የ trade ያላትን የንግድ ተቋማት or ደግሞ የንግድ አካላትን diversify በማድረግ ከዛ በኋላ ሰርታለች። ለምሳሌ diversify ሲያደርጉ ትልቁ የቻይና የንግድ አጋሮች እዛው ኤዥያ አካባቢ ያሉት ናቸው። እንግዲህ አሜሪካ በሶስተኝነት ነው የምትገኘው። ምክንያቱም ኤዥያ አለ፣ EU አለ፣ እንዲሁም US በሶስተኝነት ይኖራል ማለት ነው። እና ከዚህ ጋር ተያይዞ ቻይናዎቹ ያላቸውን የንግድ ትስስር አንድ ቦታ ላይ ከማድረግ ይልቅ diversify ለማድረግ or ደግሞ የተለያዩ ቦታዎች ላይ ለማድረግ እንትን ብለዋል ማለት ነው። እንግዲህ ዶናልድ ትራምፕ ሌላው ያደርጋሉ ተብሎ የሚጠበቀው የ Permanent Normal Trade Relationship status የሚባለውን ከ24 ዓመት በፊት በኮንግረስ ጸድቆ ቢል ክሊንተን sign ያደረጉትን ህግ ቻይናን favor የሚያደርገው የ trade የንግድ ስምምነት ነበረ እና ይህንን ስምምነት ያፈርሳሉ ወይም ደግሞ ያድሳሉ ተብሎ ነው የሚታሰበው። ለዚህም መነሻ የሚሆነው November 14 አካባቢ ይመስለኛል ጆን ሞልነር የሚባሉት የኮሚኒስት ፓርቲ ጠባቂ ኮሚቴ የነበሩት Restoring Trade Fairness Act የሚል አዲስ ህግ እንዲጸድቅ አድርገዋል ማለት ነው። እንግዲህ ከዚህ ውስጥ በዚህ ጆን ሞልነር ደግሞ ከእሳቸው ጋር አብረው እንግዲህ ሴኔተር ቶም ኮልቶን እንዲሁም አሁን የውጭ ጉዳይ ሚኒስቴር በትራምፕ ሆኖ የተመረጠው ማርኮ ሩቢዮ እና ጆሽ ሃውሊ ይህንን bill support አድርገው ስፖንሰር ካደረጉት መካከል ናቸው። እና እንግዲህ ይሄ ህግ በትራምፕን more ቻይና ላይ ያላቸውን ታሪፍ more በቀጣይነት እንዲጭኑ or ደግሞ እንዲጥሉ ያደርጋቸዋል እና ሊያደርጋቸው ይችላል ተብሎ ነው የሚታሰበው ማለት ነው። እንግዲህ የሁለቱ ሀገሮች ይሄ የ economic ግብግብ or ደግሞ የኢኮኖሚ ግጭት ምናልባት global chain of supply ላይ ትልቅ ተጽዕኖ ሊፈጥር ይችላል ተብሎ ነው የሚታሰበው። ምክንያቱም በ2019 ላይ እንኳን በነበረው ማለት ነው አፍሪካ ላይ ወደ 3.6 ቢሊዮን፣ ወደ 3.6% ያህል GDP የአፍሪካ እንዲቀንስ ምክንያት ሆኗል። እና ስለዚህ ሁለቱ ሀገሮች ታሪፍ በተጣጣሉ ቁጥር ምናልባት ተጽዕኖ ወደ ሌላ ሀገሮች ለምሳሌ especially third world country or ደግሞ አፍሪካ ላይ ሊሆን ይችላል እና more የእኛን ኢኮኖሚ ስናየው በዚህ በቀላሉ በሁለቱ መካከል በሚፈጠር የ supply chain disturbance ወይም ደግሞ የ supply chain መገራገጭ ምክንያት በቀላሉ affect ልንሆን እንችላለን። ምክንያቱም አብዛኛውን ነገራችንን import ስለምናደርገው ማለት ነው። እንግዲህ እንደ አጋጣሚ ሆኖ ጠቅላይ ሚኒስትሩ በዚህ ሳምንት እንኳን ኢትዮጵያ ታምርት በሚል አይነት እንቅስቃሴ ላይ የተለያዩ ፋብሪካዎችን or ደግሞ የተለያዩ ኢንዱስትሪ ፓርኮችን ሲጎበኙ ቆይተዋል። እና እነዚህ ኢንዱስትሪ ፓርኮች እንደዚህ የተለያዩ ፋብሪካዎች እንግዲህ value add በማድረግ የሚሰሩ ስራዎችን ሳላደንቅ አላልፍም። ነገር ግን more ይመስለኛል እንደኔ ነው የመንግስት እይታ የሆነው እነዚህ ኤክስፖርት የሚደረጉ ምርቶች ላይ more focus መስጠት ነው። እና at least 120 ሚሊዮን ህዝብ ነው ያለን እና demand ኡን ካያችሁት በጣም ብዙ ነው። እና ያንን በ supply በሁለቱ ሀገሮች የንግድ ግጭት ምክንያት የሚፈጠረውን supply chain በሚፈጠረው በሁለቱ ሀገራት መካከል በሚፈጠረው ግጭት እንግዲህ እድልም አለ፣ እንደገና ደግሞ ተጽዕኖም ሊኖር ይችላል። እና በዚህ አጋጣሚ አገር ውስጥ የሚመረቱ ምርቶችን በደንብ በማብዛት እና በቁጥርም በመጠንም በጥራትም በማብዛት እንደገና ከውጭ መላካችን እንዳለ ሆኖ ነገር ግን ለሀገር ውስጥ ፍጆታም ልናውላቸው ይገባል ብዬ አስባለሁ። ምክንያቱም import የምናደርገውን ነገር still now መቀነስ ካልቻለን በስተቀር አሁንም የዶላር እጥረት ሊኖር ይችላል፣ የእቃና የዋጋ ግሽበት ሊፈጠር ይችላል እና መቋቋሙ ላይ still now more import ከሆነ አሁንም ድረስ የምናደርገው ችግሩን ልናቃልለው ወይም ደግሞ ልንቀርፈው አንችልም ብዬ አስባለሁ ማለት ነው። ምናልባት more የመንግስት focus ብዙ እነዚህ ኢንዱስትሪ ፓርኮችን አስፍቶ አብዝቶ እቃዎችን ወደ ውጭ መላክ ነው። ያንን ጥሩ አይደለም፣ እየነቀፍኩም አይደለም። ነገር ግን more በዛው ልክ ደግሞ ለሀገር ውስጥ ምርት የሚውሉ፣ ለሀገር ውስጥ ፍጆታ የሚውሉ ምርቶች ላይ more ትኩረት ማድረግ አለበት መንግስት ብዬ ስለማስብ ነው። ለዛሬ ያስኩላችሁ ጉዳዮች ይህንን ይመስላሉ። እንግዲህ ኢኮኖሚስት ስላልሆንኩኝ ያን ያህል ብዙ ትንታኔን መስጠት አልችልም፣ በቁጥሮቹ ደረጃ ማለት ነው። ነገር ግን የሚታየኝ or ደግሞ እኔ research ሳደርግ ፊት ለፊት ያገኘሁትን data ነው እንግዲህ ያሳየኋችሁ ማለት ነው። More እናንተ ደግሞ comment ላይ የተሰማችሁን or ደግሞ የምታስቡትን ነገር ተጨማሪ ማድረግ እንዳትረሱ ለማለት ነው። እንግዲህ እንደተለመደው ከመውጣቴ በፊት የመሰናበቻ አንድ ቪዲዮ እጋብዛችኋለሁ። እንግዲህ ስለ ቻይና እና ስለ አሜሪካ የንግድ ጦርነት ካነሳን አይቀር እንግዲህ ይህንን በመተንተን ደረጃ ትልቅ ሰው ነው። የቀድሞ የግሪክ ፋይናንስ ሚኒስትር የነበረው ያሲን ቫራፋከስ አንዱ ነው እና እንግዲህ ቻይና በመሄድ የተወሰነ lecture ሰጥቶ ነበረ በሁለቱ መካከል ያለውን ማለት ነው። እንግዲህ ከ4 ቀን በፊት ይመስለኛል Think Forum የሚባል YouTube channel ላይ ነው እንግዲህ ይሄ ቪዲዮ የተለቀቀው። የ38 ደቂቃ ቪዲዮ ነው። ሙሉን አይደለም የምጋብዛችሁ፣ እኔ የ3 ደቂቃ 2 ደቂቃ የምትሆነዋን ነው የምጋብዛችሁ። ነገር ግን link ኡን comment ላይ አስቀምጥላችሁ እና ቪዲዮን ብታዩት more ትጠቀሙበታላችሁ፣ more ታገኙበታላችሁ። እኔ እንግዲህ እንደዚህ በቁንጽል ያወራኋትን ነገር እሱ ደግሞ በስፋት እንዴት ሊሆን እንደሚችል ያወራበት ጉዳይ ይኖራል እና አንዱ እንግዲህ more ትኩረቴን ከሳበው አንዱ ከሱ lecture አንዱ part የ cloud capital ን እንዴት ቻይና መጠቀም እንደቻለች እና አሁን ላይ ለአሜሪካን የፋይናንስ system ምን ያህል አደጋ እንደሆነች አንስቷል። እና እኛ ጋርም እንግዲህ ይሄ cloud capital በሚለው ነገር የተወሰኑ ነገሮች መነሳት ጀምረዋል እና ምናልባት እንደነሱ ያህል ትልቅ ደረጃ እንኳን መሄድ ባይችል ነገር ግን እንደ ጅምር መበረታታቱ አስፈላጊ ነው ብዬ አስባለሁ። እንግዲህ ለዛሬ ያስኩላችሁ ጉዳዮች ከሞላ ጎደል ይህንን ይመስላሉ። ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም Red Nile 12 ቴሌግራም ቻናልን በመቀላቀል ቤተሰብ ትሆኑ ዘንድ ጠይቃችኋለሁ። እንግዲህ ሰላም ሁኑ።
The most pressing issue for humanity at the moment, the new Cold War that the United States unleashed against China. This is not a shared responsibility. It is a decision by Washington, D.C. to unleash a Cold War against China. It started with Donald Trump. It was already in the making from the Obama administration, but it has been reinforced exponentially under Joe Biden. I enjoy very much placing American and British in particular journalists who are part of this propaganda machine, you know, Financial Times, Guardian, Washington Post, placing them in a difficult position with a very simple question. Why? Why is the United States declaring essentially a new Cold War against China? And the first word that comes out of their mouth is Taiwan. And I said to them, "What about Taiwan?" I said, "Well, the Chinese want to take it over." Well, I said, they always wanted to take it over. What's new? I mean, it was always the position of Beijing that Taiwan is a province of China. And at some point, they will have to fall under the fold, like Hong Kong did. Didn't Richard Nixon know that in 1971 when he was visiting Beijing, making friends with China? Didn't Clinton know that when he was inducting China into the World Trade Organization? Why wasn't Taiwan a problem then? What has changed now? They look at me, oh, yeah, well, China is spying on us. The NSA is spying on you. The CIA, I have, and that is the truth, and Vinay knows this, we have a 3-point NSA tap on me, my phone. That is, 3 points means that if I talk to you, you're spied on. If you talk to your wife, your wife is spied on. If your wife talks to your child, you spy your child. So I know that. They've told me that. So I don't believe the Chinese are as good as the NSA at spying. I mean, the NSA was listening in to Chancellor Angela Merkel. This was revealed. And then, you know, when Angela Merkel was told that, immediately she said, "Okay, do you want me to speak louder so you can hear me better?" So it wasn't a problem, right? Now suddenly that China is developing surveillance, and I hope China is developing surveillance methods, because, you know, if you're being spied on, you need to spy back on them. It's the only way. One of my great friends, and I'm very proud of that, that may shock some of you, is Julian Assange of WikiLeaks. And Julian Assange, a very brave man, said to me once that what do you do with Big Brother? How do you stop Big Brother? Well, what you do is you develop the technology So that you spy on him while he's spying on you. So counter surveillance is the only way of dealing with surveillance, so that they know that you know that they know. This is essential for maintaining any degree of autonomy. So I hope China is developing its capacity to counter the surveillance of the